አሚን መልቲሚዲያ ፕሮዳክሽን።
ያልተፈታ ቅኔ፣ ልብ አንጠልጣይ የፍቅር ታሪክ። ደራሲ ሰሊ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። ከዕለታት በአንዱ ቀን እንደ ወትሮዬ ስልኬ ካርድ ስለጨረሰ በአቅራቢያችን ወደሚገኝ ሱቅ እየተጣደፍኩኝ ፊት ለፊት ያገኘሁትን slipper እየጎተትኩ ከቤት ወጣሁ። የባለሱቁ ደንበኛ እንደመሆኔ ካርድ ስወስድ ያለ ክፍያ ነው። ማለትም ደሞዝ ሲደርስ የወሩን እዘጋለሁ። ታዲያ እንደደረስኩኝ ተውፊቄ ካርድ ፋቅልኝ የሚል አጭር ትዕዛዝ ሰጠሁ። የስንት ይሁን አለ በዛላ አንደበት። አንተ ደግሞ እስኪ ዱካክህን እንዳታጋባብኝ የተለመደው ነዋ ብዬው ፍቆ ሰጠኝ። ካርድ እየሞላሁ መንገዴን በመቀጠል ላይ እያለሁ ድንገት ቀና ስል ከፊት ለፊቴ ጫማዋን አጎንብሳ የምታስር እንስት አይኔ ውስጥ ገባች። አጠገቧ እስክደርስ ድረስ ምን እንዳስገደደኝ ባላውቅም አይኔን መንቀል አልቻልኩም ነበር። እየቀረብኩ ስመጣ ይበልጥ ማረከችኝ። የሽቶዋ ጠረን ገዳይ ነው። የለበሰችው ቡናማ ቀሚስ፣ ጥቁር ሹራብና ቡኒ ሂጃብ ከቅላቷ ጋር የሚገርም ግርማ ሞገስን አላብሷታል። ስሜ ብሩክ ይባላል። የአንድ አነስተኛ ሱፐርማርኬት ሰራተኛ ነኝ። ወደ ታሪኬ ስመልሳችሁ አጠገቧ ስደርስ ቆምኩና ምን ነው ገመዱን በ password ነው እንዴ የምታስሪው አልኳት። ቀና ብላ አይታኝ ፈገግ አለችልኝ። ያው የማግዝሽ ነገር ካለ ላግዝሽ ብዬ ነው ብዬ የማይገናኝ ነገር ዘባረኩ። አሁንም ምንም አላለችም። ዝም ብላኝ መንገዷን ቀጠለች። ማውራት አትችልም እንዴ ብዬ ከራሴ ጋር እያወራሁ ሳለ ድንገት እዚህ ሰፈር ነህ አይደል የሚል ለስለስ ያለ ድምፅ ተሰማኝ። ምን አልሽኝ አልኳት። ሳልሰማት ቀርቼ ሳይሆን ድጋሚ ድምጿን ለመስማት ነበር። ካላስቸገርኩህ ታክሲ መያዣ ቦታውን ብታሳየኝ አለችኝ። በውስጤ ተገኝቶ ነው እያልኩ አረ ችግር የለውም ግን ክፍያ አለው አልኳት። ያንን ፈገግታዋን አሳየችኝና መንገድ ጀመርን። ታክሲ መያዣው ካለንበት ቅርብ ስለነበር ወዲያው ደርሰናል አልኳት። መለየቷን እየጠላሁት እሺ በጣም አመሰግናለሁ አለችኝ። በራ የምትጠፋ ይመስል ደንግጬ እጇን ያስኳትና በሰላም መድረስሽን ለማረጋገጥ ስልክ ብዬ ሳልጨርስ ችግር የለውም ያንተን ስጠኝና በሰላም መድረሴን አሳውቅሃለሁ አለች። እሺ ብዬ ቁጥሬን ሰጥቼ የተሰናበትኳት። ስመለስ መንገዱ ረዘመብኝ። ደሞ ፀሐዩ እንዴት ነው የሚያቃጥለው! በፈጣሪ ሲገርም። ከእሷ ጋር እያለሁ እኮ ምንም አልታወቀኝም ነበር። በራሴ እየተገረምኩ የቤቴን በር ከፍቼ ገባሁ። ፀሐዩ ያዛለው ሰውነቴን ለማሳረፍ ያህል እንደገባሁ አልጋዬ ላይ ተንጋለልኩ። ነገር ግን የቅድሟ እንስት አሁንም አይኔ ላይ ትንከራተትብኛለች። እሷን እያሰብኩ በድንገት አንድ ነገር ትዝ አለኝ። ስሟን እኮ አልነገረችኝም። እጭ ምኑ ከንቱ ነኝ። በራሴ ተናደድኩ። ድጋሚ ያገኛት ይሆን ስል በድንገት ማንን ነው ብሩኬ ብሎ ሐምዛ በሩን ከፍቶ ገባ። ሐምዛ ማለት የረጅም ጊዜ ጓደኛዬ ነው። ለካ ሳይታወቀኝ ድምፄን ከፍ አድርጌ ነበር። ምን ባክህ ያች ባለፈው ዱቤ የወሰደችውን ልጅ እኮ ነው፣ እስካሁን አልመጣችም። ስለ እሷ እያሰብኩ ነው ብዬ የመጣልኝን ተናገርኩ። እንዴ ገና ትላንት እኮ ነው የወሰደችው። መቼስ በእሁድ ቀን ቤትህን አንኳኩታ እንድትመልስልህ አትፈልግም አይደል ብሎ ሳቀ። አይ የኔ ነገር ልጅቷማ የሆነ ነገር አስነክታኛለች እንጂ በጤናዬማ እንዲህ አልዘላብድም አልኩኝ በውስጤ። እና አንወጣም እንዴ? ምነው ዛሬ ፈዝሃል? አለ ሐምዛ። አረ ምን እፈዛለሁ፣ ሻይ ቡና እንበል እስኪ አልኩት ድብርቱ ከለቀቀኝ አልኩና ኤርፎኔንና ስልኬን ይዤ ከቤት ወጣን። በተደጋጋሚ ስልኬን ባየውም እስካሁን አልደወለችም። ደሞም ግራ ገባኝ። ለሰዓታት ብቻ ላየኋት ሴት እንዲህ መጨነቄ ለራሴም ገርሞኛል። ሐምዛ ሁኔታዬ ከቅድም ጀምሮ ደስ ያለው አይመስልም። ብሩኬ ችግር አለ እንዴ? ዛሬ ልክ አይደለህም አለኝ። ሰምቼዋለሁ፣ ግን ምንም ማለት ስላልፈለግኩ ዝም አልኩኝ። እሱም ሰለቸው መሰለኝ ጥያቄውን አቁሞ መሄድ ጀመረ።
የእጄን ሰዓት አየሁት። 9:45 ይላል። ስልኬንም በዛው ሾፍ አደረግኩት። ምንም አዲስ ነገር የለም። ውስጤ ዝም ብሎ ይረበሽብኛል። ምን እየተሰማኝ እንደሆነ እንኳ በግልጽ ሳይገባኝ ካፌው ደረስን። አስተናጋጇ ልትታዘዘን መጣች። ምን ይምጣ አለች በሚለማመጥ አይነት ድምፅ። ቡና አልኳት። ከመቼ ጀምሮ ነው ቡና መጠጣት የጀመርከው? አለ ሐምዛ እንደ መገረም ብሎ። ማማይ ቡናውን ለኔ አርጊውና ለሱ ቀዝቃዛ ማልት አምጪለት ብሎ ሸኛት። ቀና ብሎ ሲያይኝ አንገቴን ስልኬ ላይ እንደተከልኩ ነኝ። ይቅርታ ብሩኬ፣ ዝም ስትል ጨነቀኝ እኮ። ቆይ የተፈጠረ ነገር ካለ ለምን አትነግረኝም? መደባበቅ ጀመርን እንዴ? አለኝ ሲመራው። የዛሬው ሁኔታዬ ከወትሮ ተለይቶበታል። ለዛም ነው በተደጋጋሚ የሚጠይቀኝ። በረጅሙ ተነፈስኩና እሺ በቃ እንደዛ አታስብ፣ ሁሉንም እነግርሃለሁ አልኩት። አስተናጋጇ የታዘዘችውን ይዛ መጣችና አቋረጠችን። አቅርባ ከሄደች በኋላ ሐምዛ ቡናውን እያማሰለ እንድቀጥል ምልክት ሰጠኝ። እኔም ለመናገር ጉሮሬን ጠራርጌ ምን መሰለ ሐምዚ፣ ቅድም ካርድ ልገዛ ስወጣ ብዬ ሳልጨርሰው ስልኬ ጠራ። ደንግጬ አየሁት። የማላውቀው ቁጥር ነበር። ደስ የሚል ስሜት ሁለመናዬን ሲወረኝ ይታወቀኛል። ስልኩን ይዤ ፈዝዤ ቀረሁ። ብሩኬ አለ ሐምዛ። ቀና ስል እንዴ አንሳው እንጂ ምን ያፈዝሃል አለኝ። አንገቴን በሽታ ነቅንቄ ስልኩን አነሳሁት። ሄሎ አልኩኝ። ከስልኩ የሚመጣውን ድምፅ ለመስማት በጉጉት ላይ እንዳለሁ ሄሎ የሚል የሴት ድምፅ ተሰማኝ። ደስታ ይሁን እብደት የማላውቀው ስሜት ከመቀመጫ ያስነሳኝ። ሐምዛ ሁኔታዬን በግርምት ከመመልከት ውጪ ምንም ሊለኝ አልደፈረም። ብቻ እንደቆምኩ አስታወሰኝና ተቀምጬ ሙሉ ለሙሉ ትኩረቴን ስልኩ ላይ አደረግኩኝ። ይቅርታ ማን ልበል አልኳት፣ ስሟን ለማወቅ እየጓጓሁ። እስክደውልልህ እየጠበክ እንደነበር እርግጠኛ ነኝ። ለማንኛውም ቅድም የሸኘኸኝ ልጅ ነኝ። ላመሰግንህና በዛውም በሰላም መድረሴን ልንገርህ ብዬ ነው የደወልኩት አለችኝ። ምን እንደምላት ግራ ገባኝ። ድጋሚ የማላገኛት መስሎ ተሰማኝና በሚያሳዝን አስተያየት ሐምዛን ቀና ብዬ አየሁት። አይቶኝ ፈገግ አለ። ምስጋናውን እንኳ በአካል ቢደርሰኝ ይሻለኛል አልኳት እየፈራሁ። ወይ በጣም ይቅርታ ሩቅ ነው ያለሁት። ያለሁበት መምጣት ከቻልክ ግን ችግር የለም አለችኝ በፍጥነት። ባንዳፍ የት እንደሆነ ብቻ ንገሪኝ፣ ነገ እመጣለሁ አልኳት። እንደ መገረም ብላ እሺ ያለሁበትን text አደርግልሃለሁ አለችኝ። ግን እኮ ስምሽን አልነገርሽኝ አልኩኝ። ፊርደውስ እባላለሁ፣ ያንተን ማን ልበል አለችኝ። ብሩክ ብሩክ ነው ስሜ አልኩኝ እየተንተባተብኩ። እሺ በቃ ብሩክ እንደዋወላለን እሺ ቻው ብላ ስልኩን ዘጋችው። ቀና ብዬ ሐምዛን ሳየው ፊቱ ተቀያየረብኝ። በቅንድቤ ምልክት እየሰጠሁ ምን ነው ብዬ ጠየቅኩት። ይቅርታ አድርግልኝና ሁኔታ ምንም ደስ አላለኝም። ሲቀጥል ነገ ስራ ገቢ ነህ እኮ እንዴት እመጣለሁ ትላታለህ ብሎ አፈጠጠ። እውነቱን ለመናገር ያልኳትን ነገር በቅጡ ራሱ አላስታውስም። ግን ምንም ልበላት ምን ውስጤ ልክ እንደሆንኩ እየነገረኝ ነው። አንተ ደግሞ ሁሉንም ታካብዳለህ። በቃ ለቦስ ማታ ደውዬ እንዳመመኝና መምጣት እንደማልችል እነግረዋለሁ። የቀረውን አንተ ታሳምንልኛለህ። በላሁን ተነስ እንሂድ፣ እየመሸ ነው አልኩትና ሂሳብ ከፍለን ወጣን። ብሩኬ ካልደበረህ አንድ ጥያቄ ልጠይቅህ አለኝ ሐምዛ። ምንም ባትጠይቀኝ ደስ ይለኝ ነበር፣ ግን ምንድን ነው ጥያቄ አልኩት። ቆይ እሷ ማን ናት? ቅድም እኮ ያስጨነቀህን ነገር ጀምረህልኝ ነበር፣ ነገር ግን አልጨረስክልኝም አለኝ ሐምዛ። ሁኔታዬ በጣም ግራ አጋብቶታል። ለዛም ነው ስለ ሁኔታው ለማወቅ በጣም እየጣረ ያለው። እኔም ደስ ይበለው ብዬ ከመጀመሪያ ጀምሬ የተፈጠረውን ተረኩለት። ሰምቶኝ ሲያበቃ ግን ትንሽ አልፈጠንክም? በዛ ላይ እንደነገርከኝ ከሆነ ሃይማኖታችሁ ይለያያል። እያሰብክ ያለኸው ትክክል አይደለም አለኝ። እውነት ለመናገር ሃይማኖት የሚባለውን ነገር ያሰብኩት አሁን ነው። ግን ለሱ የግድ መልስ መስጠት ስለነበረብኝ የወደድኳት እሷን ነው። ደግሞስ ሃይማኖት ከሰው ይበልጣል እንዴ? ሰው ሲኖር አይደል እንዴ ሃይማኖት የሚኖረው? ደግሞስ ሃይማኖት የሚባለው ነገር ኃይልና ገደብ ቢኖረው እኔን ሊያስቆመኝ አይችልም ነበር። ሳይታወቀኝ ሐምዛ ላይ ያፈጠጥኩበት። እሺ በቃ ብሩኬ አትናደድ፣ እኔ እንደዛ አስቤው አይደለም አለኝ። እንደ መረጋጋት እያልኩ ባታስበው ነው የሚሻለው ብዬው ተሰነባብተን ወደ ቤት የገባሁ። ስልኬን ልሰካው ስል text ገባልኝ። Text ኡን ከፈትኩት። ከቅድሙ ስልክ ነበር አድራሻዋን ልካልኛለች። ደስ እያለኝ ስልክ ቁጥሯን ስልኬ ላይ save አደረግኩት። በጠዋት እንደምመጣ text አደረግኩላት። እሺ ደውልልኝ የሚል አጭር መልእክት ላከችልኝ። ደስ አለኝ። ለ boss መደወል ስለነበረብኝ ደውዬ ያሰብኩትን ድራማ ተወንኩና በመስማማት ስልኩ ተዘጋ። እኔም ሲጨናነቅ የዋለውን አእምሮዬን ለማሳረፍ ያህል ጋደም አልኩ። ግን እንቅልፍ ሊወስደኝ አልቻለም። ከብዙ ልፋትና ልምምጥ በኋላ ሸለብ አደረገኝ። ከእንቅልፌ ስነቃ እጄ ላይ ያለው ሰዓት ከጠዋቱ 4:30 ይላል። ስራ መሄድ አልፈለግኩም። በዛ ላይ አርፍጃለሁ። ግን ደግሞ ቤት መዋሉን አልፈልገውም። ጭንቀቱ ሊገለኝ ነው የሚደርሰው። ስልኬን አየሁት። የሐምዛ 3 missed call አለው። ተጨናንቆ ነው የሚሆነው ከትላንት ጀምሮ። ስልኩን አልመለስኩለትም። ልብሴን ቀያይሬ ወደ ሱቅ ለመሄድ ወጣሁ። ስደርስ ሐምዛ ውጭ ላይ ተቀምጦ አገኘሁት። ገና እንደደረስኩ በጥያቄ ማጣደፍ ጀመረ። ቆይ አንተ ለምንድን ነው ስልክ የማታነሳው? በዛ ላይ ትላንት ቀኑን ሙሉ ስጨነቅ ነበር። እንዴት ዝም ትላለህ? አንዴ እንኳ አትደውልም እንዴ አለኝ። ኡፍ በእናትህ ሐምዛ ከቻልክ ዝም በለኝ ብዬው ወንበሩን ስቤ ተቀመጥኩ። እሺ ትላንት የተፈጠረውን በዝርዝር እንድትነግረኝ እፈልጋለሁ አለኝ። አጠገቤ ወንበር አምጥቶ እየተቀመጠ። ወፎች ንጋትን ሊያበስሩ ዝማሪያቸውን ሲያሰሙ በልምምጥ የወሰደኝ እንቅልፍ ካለሁበት መለሰኝ። ቀጠሮውን እያሰብኩ ያደርኩበትን ልብስ ቀያይሬ በእርግጠኝነት ለመነሳት ያህል ደወልኩላት። ብዙ ጥሪዎች ካለፉ በኋላ አነሳችው። Hello አለች። ከእንቅልፍሽ ቀሰቀስኩሽ እንዴ? አይ ተነስቼ ነበር። ደህና አደርክ? ደህንነቴን እንኳ እርግጠኛ አይደለሁም። ማደሩን ግን አድራለሁ። ሳቀችና ዋናው ማደርህ ነው አለችኝ። ከቤት እየወጣሁ ስለሆነ እንዳታረፍጂ ልነግርሽ ነበር የደወልኩት አልኩኝ እየፈራሁ። እሺ ስትደርስ ደውልልኝ አለችኝና ስልኩን ዘጋችው። ፈጥና ስለዘጋችው ብገረምም ጠዋት ስለሆነ ጃኬቴን ደርቤ ከቤት ወጣሁ። መንገድ ላይ ያለሁ መልሼ የደወልኩላትና የምንገናኝበትን ካፌ ተነጋግረን ስልኩ ተዘጋ። ቦታው ላይ ስደርስ የተሳፈርኩበትን ታክሲ ሂሳብ ከፍዬ ወረድኩና ቀጥታ ወደ ቀጠሮ ቦታ መራሁ። ስደርስ አልመጣችም። ቦታ ያዝኩና ደወልኩላት። ስልኩ አይነሳም። መንገድ ላይ ትሆናለች ብዬ አሰብኩና ቀዝቃዛ ውሃ አዝዤ የእጄን ሰዓት ተመለከትኩት። 5:10 ይላል። እንደምትመጣ እያሰብኩ ጥበቃዬን ቀጠልኩ። ትንሽ ከቆየሁ በኋላ ስልኳን ድጋሚ ሞከርኩት። ዝግ ነበር። ግራ ገባኝና ደጋግሜ ሞከርኩት። አሁንም አይሰራም። ውስጤ የተረባበሸ ስሜት ይሰማኛል። ብቻ ትንሽ መታገሱ ይሻላል ብዬ ስልኩን መሞከር አቆምኩና እንዲሁ መጠባበቅ ጀመርኩ። በዛ መሃል ድንገት ስልኬ ጠራ። በደስታ ውስጥ ሆኜ ሳየው ሐምዛ ነበር። ተናድጄ ዘጋሁበት። በድጋሚ ደወለ። ድምፁን አጠፋሁትና ዝም አልኩኝ። በዚህ ሰዓት የእሱን የማያልቅ ጥያቄ የምመልስበት ጊዜ የለኝም። ብዙ ሞክሮ ሲሰለቸው መደወሉን አቆመና text ላከልኝ። ለምንድን ነው ስልክ የማታነሳው ይላል መልእክቱን ሳየው። ሳይታወቀኝ ብዙ ቆየሁ መሰለኝ። አስተናጋጇ ድጋሚ መታ ምን ይምጣ አለችኝ። ሰው እየጠበቅኩ ነው አልኳትና ሰዓቴን አየሁ። 8:30 ሆኗል። ስልኳን መሞከር እንዳለብኝ ስለተሰማኝ ደወልኩ። አሁንም ስልኳ እንደተዘጋ ነው። ሰዓቱ በጣም እየሄደ ነው። እሷን ለማግኘት ከመጓጓት የተነሳ ካፌው ውስጥ ያለውን ሰው እንኳ አላስተዋልኩም። ውስጤን ማረጋጋት ስላቃተኝ ስልኳ አልሰራም እያለኝ እንኳ ድጋሚ መሞከሬን አላቋረጥኩም። ደግሞም ግራ ገባኝ። መቅረት ከፈለገች ቀርቻለሁ አትልም እንዴ እላለሁ። መልሼ ደግሞ ምናልባት ችግር አጋጥሟት ይሆን እላለሁ። መልሼ ደግሞ ብዙ ነገር አስባለሁ፣ እጨነቃለሁ። ከበሩ ፊት ለፊት ስለሆነ የተቀመጥኩት ሰው በገባ ቁጥር እሷ የመጣች እየመሰለኝ ከአሁን አሁን ገባች እያልኩ ከበሩ ላይ አይኔን መንቀል አልቻልኩም። አሁንም ሰዓቴን አየሁት፣ በጣም ረፍዷል። ከዚህ በኋላ እንደማትመጣ ራሴን አሳምኜ የውሃውን ሂሳብ ከፍዬ ከካፌው ወጣሁ። ስልኳን በድጋሚ ብሞክረውም ሊሰራልኝ አልቻለም። ውስጤ ምን አይነት ስሜት እንዳለ እንኳ ሳይገባኝ ታክሲ ይዤ ወደ ቤቴ መመለስ ጀመርኩ። በሐሳብ ብዙ ቦታ መሄድ ጀመርኩ። በትንሹ ተናድጃለሁ፣ ግን ደግሞ ችግር ገጥሟት ቢሆንስ ብዬ ተጨንቄያለሁ። በመሃል የታክሲው ረዳት ባባ ሂሳብ ብሎ ከገባሁበት ስምጥ የሐሳብ ባህር ጎትቶ አስወጣኝ። እሺ ይቅርታ ብዬ ሂሳብ ከፈልኩ እና ደግሞ መውረጃዬም ስለተቃረበ ሐሳቤን ሰብስቤ ለመውረድ ተዘጋጀሁ። እንደደረስኩ ወራጅ አለ አልኩትና ከታክሲው ወረድኩ። የሆነ ባዶነት ውስጤን ሲወረኝ ታወቀኝ። ኃይለኛ ራስ ምታት ወዲያው ራሴን ወጥሮ ሲይዘኝ ይታወቀኛል። ድጋሚ የማላገኛት መሰለኝ። ብቻ እንደምንም የእርምጃዬን ፍጥነት ጨምሬ እቤት ደረስኩና ገና እንደገባሁ እንደምንም ልብሴን ቀያይሬ አልጋዬ ላይ ራሴን አሳረፍኩ። ድካሙ ነው መሰል ወዲያው እንቅልፍ ይዞኝ ሄደ። የተፈጠረውን አጠር አድርጌ ለሐምዛ ተረኩለት። በዝምታ ካዳመጠኝ በኋላ እና ዛሬ ደወልክላት አለኝ። አይ አልሞከርኩም አልኩት። ለምን አሁን አትሞክረውም አለኝ። እሺ ብዬ ስልኳን ሞከርኩት። መጥራት ጀመረ። ነገር ግን አይነሳም። በድጋሚ ሞከርኩት። አሁንም ይጠራል፣ አታነሳውም። በጣም ስለተናደድኩ ስልኬን ወረወርኩት። ሐምዛ ሁኔታዬ ግርምትን ፈጥሮበታል። ስልኬን እንደምንም አፋፍሶ ይዞልኝ መጣና ስልኩን ገጣጥሞ ከፍቶ ቁጥሯን በራሱ ስልክ ላይ መዝግቦ ደወለላት። ብዙም ሳይጠራ አነሳቸው። ሄሎ አለ ሐምዛ። ተናድጄ ስልኩን ቀማሁትና ይቅርታ ካስቸገርኩሽ ግን ይቅርታ፣ ግን ቢያንስ ስልኩን አንስተሽ በግልጽ መናገር ትችይ ነበር። ለማንኛውም ቀጥረሽኝ ስለቀረሽ ደስ ብሎኛል ብያት ስልኩን ዘጋሁት። ውስጤ ቅጥል ሲል ይታወቀኛል። ለሐምዛ ስልኩን ልመልስለት ስል ደግማ ደወለች። ዘጋሁትና ድጋሚ ከደወለች እንዳያነሳ አስጠንቅቄ ስልኩን ሰጠሁት። ትንሽ ከቆየሁ በኋላ ለመሄድ ተነሳሁ። ሐምዛ ብሩኬ ወዴት ነው አለኝ። እኔ እንጃ ብቻ ከደወለች እንዳታነሳው ነገ እንገናኛለን ብዬው መንገዱን ጀመርኩ። በመሃል ስልኬ ጠራ። ተናድጃለሁ። ዘጋሁትና ስልኩን ያልተፈታ ቅኔ ብዬ save አደረግኩት። ስሙን ድጋሚ ሳነበው ፈገግ አስባለኝ። በመንገድ ያገኘሁትን ሬስቶራንት ገባሁና ቀዝቃዛ መጠጥ አዝዤ መጠጣት ጀመርኩ። ሬስቶራንቱ ውስጥ የተከፈተው speaker የታምራት ደስታን ዘፈን ያጫውታል። በዘፈኑ ተመስጬ አንድ ሁለት ማለት ጀመርኩ። ሰው ኖሮሽ እንደሌለሽ ይላል። ከ3 ወራት በኋላ ፊርዶ ከ3 ወር በፊት በደረሰባት ከባድ የመኪና አደጋ ሆስፒታል አልጋ ከያዘች ድፍን 3 ወራትን አስቆጥራለች። ፊርዶ እህት ወንድም እንዲሁም ቤተሰብ የላትም። የምትኖረው አክስቷ ቤት ነበር። ብዙ ምቾት ባይኖረውም ምርጫ ስላልነበራትና ሌላ የምትሄድበት ዘመድ ስለሌላት እዛ መኖሯን ከቅርብ ጓደኛዋ ሪሃና ሰምቻለሁ። አክስቷ ብዙም እየመጡ አይጠይቋትም። ቢሆንም ግን እኔ አንድም ቀን ከጎኗ ርቄ አላውቅም። በእርግጥ ሐምዛና ሪሃናም ከስራ እረፍት በሆኑ ሰዓት ከኛ ጋር ናቸው። እኔ እንደሆንኩ ውሎዬም አዳሬም ሆስፒታል ከሆነ 3 ወራትን አስቆጥሬያለሁ። ለምን እንደሆነ ለራሴ በማይገባኝ ሁኔታ ውስጥ ዛሬ ላይ ከማላውቃት ሴት ጋር ሆስፒታል ውስጥ ራሴን አግኝቼዋለሁ። በሱም ደግሞ በጣም ደስተኛ ነኝ። አይኗን ገልጣ የምታየኝና የማያትን ቀን በጉጉት ጥበቃ ላይ ነኝ። በጣም ነው የምታሳዝነኝ። እጇን እንዳያዝኩ ይመሻል፣ ይነጋል። ጠዋት ላይ ሐምዛ ከእንቅልፌ ቀስቅሶኝ ብሩኬ ቁርስ አምጥቼልሃለሁ፣ ስራ እንዳይረፍድብኝ አንተ ብላ እኔ ልሂድ አለኝ። እሺ ወንድሜ በጣም አመሰግናለሁ ብዬው ፊቴን ለመታጠብ አብረን ወጣን። እሱን ከሸኘሁ በኋላ ፊቴን ታጥቤ ወደ ፊርደውስ አመራሁ። እኔ ስደርስ ከነርሷ ጋር በር ላይ ተገናኝተን ፊቷ ላይ የሚነበበው ነገር ደስ አይልም። ብቻ ግን ምንም አላለችኝም። ዝም ብላ መንገዷን ቀጠለች። ደንግጬ ስለነበር ወደ ክፍሉ በፍጥነት በሩን ከፍቼ ገባሁ። ነገር ግን ምንም አዲስ ነገር የለም። ተቀመጥኩና የፊርዶን እጅ ያዝኩት። በጣም ያቃጥላል። ቀና ብዬ ሳያት ፊቷን ላብ አጥምቋታል። ነርስ ነርስ እያልኩ በጩኸት ከክፍሉ ወጣሁ። ወዲያው ነርሶቹ መጡና እኔን ውጭ እንድቆይ ነግረውኝ ተነጋግረው ውስጥ ገቡ። ምን ማድረግ እንዳለብኝ ግራ ገባኝ። ፊርዱ በ3 ወሯ ያሳየችው አዲስ ነገር በጣም አሳሰበኝና ለሐምዛ ደወልኩለት። ብዙም ሳይቆዩ ሐምዛና ሪሃን አንድ ላይ መጡ። ገና ከመምጣታቸው ጥያቄ ማብዛት ጀመሩ። ምንድን ነው የተፈጠረው ብሩክ? አለች ሪሃን እጇን እያወናጨፈች። ሐምዛም በመቀጠል ምንድን ነው ብሩኬ ንገረን እንጂ ይለኛል። መናገር ፈልጌያለሁ ግን ውስጤ ድክምክም አለብኝ። እያየኋቸው ብዥ ይልብኛል። በመሃል ድምፃቸው አልሰማለኝ። በስተመጨረሻም ራሴን ስቼ ከወደቅኩ በኋላ ያለውን ነገር አላስታውስም። ስነቃ ራሴን አልጋ ላይ ከተሰካልኝ ግሉኮስ ጋር አገኘሁት። ቀና ስል ሐምዛ በንዴት ሲመለከተኝ አስተዋልኩት። ለመነሳት እየሞከርኩ ልደበድበኝ ነው እንዴ አልኩት። ቀልድህን አቁም። ለምንድን ነው ራስህን የምትጥለው? ምግብ ለምን አትወስድም? ቆይ መሞት ነው እንዴ የምትፈልገው አለኝ። በጣም እንደተናደደ ፊቱ ያሳብቅበታል። እሱን ተወውና ስንት ሰዓት ነው የተኛሁት አልኩት። ትላንት ካሸለብክ ዛሬ መነሳትህ ነው። ዶክተሩ ምግብም ሆነ ፈሳሽ ስለማይወስድ ነው ብሏል። በአንተ ቸልተኝነት ምክንያት ይሄው እኔም ከስራ ልታስባርረኝ ነው አለ ምርር ብሎት። ይቅርታ ሐምዚ፣ እንዲህ እንዲፈጠር ፈልጌ አይደለም ያደረግኩት፣ ምንም የለም ካልኩት በኋላ ፊርዱ ትዝ አለችኝ። የኔ ሚስኪን እንዴት ሆና ይሆን? ሐምዛን ስጠይቀው ምንም አዲስ ነገር የለም ብሎኛል። አክስቷ መታ አይታት እንደሄደችና እሷም እንዳልነቃች ነግሮኛል። ግን ሳላያት አልዋጥልሃለኝ። ግን ደግሞ እኔም ለትንሽ ሰዓት ማገገም ስላለብኝ ካለሁበት ክፍል ለመውጣት ተከለከልኩ። ግሉኮሱን እንደጨረስኩ ራሴን ማንቀሳቀስ ጀመርኩ። ውስጤ ቢደክምብኝም በድጋሚ እሷ ጋር ከመሄድ እንዳያስቀሩኝ ብዬ እንደምንም ጤነኛ ለመምሰል ሞከርኩና ሐምዛ ወደ እሷ ወሰደኝ እና ስራ ስላለበት ማታ እንደሚመለስ ነግሮኝ ሄደ። ገና ሳያት ደስ ይለኛል። ደሞ አይኗን ስትጨፍን በጣም ውብ ናት። ቅላቷ፣ የቅንድቦቿ ጥቁረት፣ የፊቷ ጥራት፣ የፀጉሯ ልስላሴ፣ ብቻ ብዙ ልገልጻቸው በማልችላቸው ውበቶቿ ተደምሜ ፍዝዝ አልኩኝ። ቀኑ እንዴት እንደመሸ ሳላውቅ ፀሐይ ለጨረቃ ቦታዋን ለቃለች። ፊርዶ ከተኛችበት ክፍል ወደ መጸዳጃ ሄድኩኝ። በዛው ለሐምዛ ስደውልለት መምጣት እንደማይችልና ነገ በጠዋት እንደሚመጣ ሪሃንም ስራ ዳሪ እንደሆነች ነግሮኝ ጠዋት ለመገናኘት ተቀጣጠርን። ስልኩን ዘጋሁትና ወደ ውዴ ክፍል አቀናሁ። በሩን ከፍቼ ልገባ ስል የለቅሶ ድምፅ ተሰማኝ። ፊርዱ ነቃች ብዬ ተጣድፌ በሩን ከፈትኩ። አንድ ከዚህ በፊት ያላየሁት ሰው ነበር። የፊርዱን እግር ይዞ ከድምፁ ጋር እየታገለ ያለቅሳል። መግባቴን አላስተዋለም። አንገቱን ደፍቶ ማልቀሱን አላቋረጠም። መኖሬን ለመናገር ጉሮሮዬን ጠራርጌ ድምፄን አሰማሁ። ነገር ግን ቀና ሊል አልቻለም። አለቃቀሱ ደግሞ በጣም ያሳዝናል። ግን ማን ነው? እንዴት እስከ ዛሬ አላየሁትም? ጥያቄን በጥያቄ ማከታተሌን ትቼ ቀና እንዲል በማሰብ በሩን አንኳኳሁት። ቀና አለናየኝ። እኔም አየሁት። መልኩ ሊመጣልኝ አልቻለም። ከተንበረከከበት ተነስቶ እምባውን እየጠረገ ወደ እኔ መጣና ጥብቅ አድርጎ አቀፈኝ። በጣም አመሰግናለሁ በጣም አለኝ። ግራ ገባኝ። ምን ማለት ነው አመሰግናለሁ አልኩኝ ለራሴ። እንደምንም አረጋጋሁትና ምኗ ነህ አልኩት በጥርጣሬ አይን እየተመለከትኩት። በቅርቡ ነው ከውጭ የመጣሁት። እጮኛዋ ነኝ። በዚህ ዓመት ልንጋባ ነበር፣ ግን ምን ያደርጋል አለኝና መንሰቅሰቅ ጀመረ። የሆነ ነገር ውስጤን ውርር ሲያደርገኝ ይታወቀኛል። በንዴት ከላይ ላይ ምንጭቅ አድርጌ አላቀቅኩትና የማ የኔዋ ፊርዱ እጮኛ ነህ? እንደዛ ነው የምትለው? ማነህ አንተ? እስከ ዛሬ የት ነበርክ? ብዬ አፈጠጥኩበት። እሱም ግራ ገብቶት ይመለከተኛል። በኃይል የፊርዱ እጆች ተንቀሳቀሱና ሁለታችንም ወደ እሷ እንድንሮጥ አደረጉ። በግራና በቀኝ እጆቿ ይዘን መፋጠጥ ጀመርን። ከብዙ እንቅስቃሴዎች በኋላ የኔ ልዩ አይኗን ወደማላውቀው ሰው ዞራ ከፈተችና ገና እንደተያዩ ሁለቱም ማልቀስ ጀመሩ። እጄን ለቀቀችኝና አይኔ እያየ ሁለቱንም እጆቿን ለሱ ሰጠችው። በተደጋጋሚ ከሱ የምሰማው ቃል በጣም ይቅርታ እናቴ የሚል ነበር። ከሱ አንደበት ግን አንድም ቃል አልወጣም። ዝም እንዳለች ማልቀስ ብቻ። አንዴም እንኳ ሳታይኝ ነርሶቹ መጡና ሁለቱን በመከራ አላቀው እኔን ገፍተር አድርገው እሱን በትግል ከክፍል አስወጡን። ምን እንደሚሰማኝ ማወቅ አልቻልኩም። እሷን የተነጠቅኩ መሰለኝ። እምባዬ ዝም ብሎ ይፈሳል። ዝርግፍግፍ ብዬ የኮሊደሩ በረንዳ ላይ ተሰጣሁ። ማመን አልፈለግኩም። ሁሉም ነገር ህልም ቢሆን ብዬ ተመኘሁ። እንደምንም ቀና ብዬ ሳየው ወንበሩ ላይ ተቀምጦ አንገቱን አቀርቅሯል። እነቀው ነቀው አለኝ። በደመ ነፍስ ከተዘረጋሁበት ተነስቼ ወደ እሷ አመራሁ። ባለ በሌለ ኃይሌ አንገቱን አነኩትና እንዳታስበው እሺ፣ ፊርዱ የኔ ብቻ ነች፣ እንዳታስበው አልኩት። ግራ ተጋብቶ ዝም ብሎ ያየኛል። በመሃል ዶክተሮቹ አላቀቁንና ህመምተኛ የምንረብሽ ከሆነ እንደሚያስወጡን ነግረውን ሄዱ። እልህ ቢይዘኝም ፊርዱን ለሱ ትቼ መሄድ አልፈለግኩምና ንዴቴን አምቄ ዝም ብዬ ተቀመጥኩኝ። ከትንሽ ቆይታ በኋላ የፊርዱ ክፍል ተከፍቶ ነርሶቹ መውጣት ጀመሩ። ሁለታችንም ተሽቀዳድመን ከበብናቸውና ስለ እሷ ጠየቅናቸው። ለጊዜው መናገር እንደማትችልና ለማዋራት እንዳንሞክር አስጠንቅቀው ነገሩንና ፊርዱ የጻፈችውን ወረቀት አሳዩን። ሙባረክ ይላል ጽሑፉ። በፍጥነት እኔ ነኝ እኔ ነኝ አለ እጮኛዋ። እኔ እጮኛዋ ነኝ ባዩ ለጊዜው አንተ ብቻ እንድትገባ ነው የተፈቀደው፣ አንተኛው እዚህ ቆይ አሉኝ ነርሶች። እሱም ዘሎ ገባ። እኔም ሆድ ይፍጀው ብዬ ራሴን እያረጋጋሁ ቀጣይ የሚፈጠረውን ቁጭ ብዬ መጠበቅ ጀመርኩ። ከሌሊቱ 9 ሰዓት ከ20 ይላል የእጄ ሰዓት። ከክፍሉ ግን የሚወጣ ሰው የለም። እዛው በተቀመጥኩበት እንቅልፍ አሸለበኝ። ሐምዛ ዝም ብሎ ይጨቀጭቀኛል። ለሱ ምላሽ መስጠት አልፈለግኩም። አንድ ነገር ለማለት በሞከርኩ ቁጥር እምባ እየቀደመኝ ተቸገርኩ። አንዳንዴ ህመማችንን መግለጽ ሲያቅተን ዝምታን እንመርጣለን። እንዲሁም መረዳት እየቻለን መርዳት የማይፈልግ ሰውም ሲገጥመን ያለንን አቅም ለማስረዳት ከማባከን እንቆጠባለን። በቃ በእኔ ስሜት ውስጥም የሆነው ይህ ነው። ሐምዛ ሁሉንም እያወቀ ላለመረዳት ሲል ብቻ ሁሉንም ጥለን እንሂድ ከጠዋት ጀምሮ ይነዘንዘኛል። የምሰማውን እንዳልሰማ ሆኜ እያለፍኩ ነው። የማታ አዳሬን እኔ ብቻ ነኝ የማውቀው። ለነገሩ በሱም አይፈረድ። ውስጤ ምን ያህል በፍቅሯ እየነደደብኝ እንዳለና ለምን ስለ እሷ ሳላውቅ ይህን ያህል እንደወደድኳት አለማወቄን እንዴት ሊረዳኝ ይችላል? ህመሜን በውስጥ ያምቄ ዝም ማለቴንስ እንዴት ይገባዋል? በእኔ ጫማ እስካልተራመደ ድረስ በጫማ የቀዳዳ በኩል እያለፉ ስለሚወጉኝ እሾሆችና እየረገጥኩ ስለማልፋቸው ጠጠሮች ሊረዳኝ አይችልም። በዚህ መሃል አንድ ሐሳብ ብልጭ አለብኝ። ቀጥታ ወደ ሪሃና ዞር ያፈጠጥኩባት። የደነገጠች ትመስላለች። አይታኝ በሀፍረት አንገቷን ሰበረች። ዝም ልላት አልፈለግኩም።
ታውቂ ነበር አይደል? አልኳት በጥርጣሬ አስተያየት። ብሩኬ አንተን እንዳሰብከው አይደለም አለች እየተርበተበተች። ምኑ ነው እኔ እንዳሰብኩት የማይሆነው? ንገሪኝ። ሁሉንም እያወቅሽ የጓደኛሽን ጊዜያዊ ክፍተት እንድሞላ ለምን አደረግሽ? ለምንድን ነው ይህን ድራማ መጫወት የፈለግሽው? ንገሪኛ ብዬ ራሴን መቆጣጠር እስኪሳነኝ ድረስ ጮህኩባት። ሐምዛም እስካሁን አላሰበውም መሰለኝ። ይህን ሀሳብ ካነሳሁ በኋላ መሀል ከመግባት ይልቅ በግርምት የሚፈጠረውን መከታተል መርጧል። ይኸውልህ ብሩክ ተረጋጋና ሁሉንም ላስረዳ አለች ሪሃና እጄን ይዛ ልታስቀምጠኝ እየሞከረች። ይበልጥ ተናደድኩባት። ብሰማት ጥፋቷን ላለማመን ስትል ሌላ የውሸት ታሪክ የምትፈጥር መሰለኝ። ብቻ አፌ ላይ የመጣልኝን ቃል አስመሳይ ብቻ ብያት ከሆስፒታሉ መውጣት ጀመርኩ። ሐምዛ እየተከተለ ይጠራኛል። ሪሃና ግን እዛው በቆመችበት አፏን እንደያዘች ያን የ3 ወር ምሽጌን፣ ያን የፍቅሬን ገነት፣ ያን መኖሬን የረሳሁበትንና ብዙ የሆንኩበትን ሆስፒታል ለቅቄ ወጣሁ። ገና እግሬ ውጭውን ሲረግጥ ዳግም እንደማልመለስበት ውስጤ ሹክ አለኝ። እምባዬ ሲመጣ ደግሞ 3 ወር ሙሉ የረሳሁትን ወንድነቴ ትዝ አለኝ። በራሴ ተገርሜ ፈገግ አልኩኝና እምባዬን ዋጥ አድርጌ መንገዴን ቀጠልኩ። ሁሌም ቢሆን ለነገሮች ጥያቄን የማያጣው ሐምዛ ዝምታዬን ተጋርቶኛል። በዝምታዬ ውስጥ እንደሆነን የሐምዛ ቤት ደረስን። ቁልፉን መክፈት ሲጀምር ብቻዬን መሆን እንደምፈልግ ነግሬው ልሄድ ስል እሱም ሄድበት እንዳለ ነግሮኝ ከፍቶ አስገባኝና ከፈለግኩት እንድደውልለት አዞኝ ሄደ። አልጋው ላይ ጋደም ብዬ አይኖቼን ጨፈንኳቸው። እያንዳንዱ ነገር አንድ በአንድ ይታወሰኝ ጀመር። የበፊቱ ማንነቴ፣ ፊርዱን ሳላውቃት በፊት የነበረኝ ሰላምና መረጋጋት፣ ያወቅኳት ቀን የተሰማኝ እንግዳ ስሜት፣ የቀጠሮው ቀን፣ ከአደጋው በኋላ ፊርዱን እያየሁ ያሳለፍኳቸውን እያንዳንዷን ሌሊት፣ ቀስ በቀስ መልኩን የቀየረው ፍቅሯ፣ ብቻ ሁሉም ነገር ትንሽ ፈገግ አልኩኝ። መልሼ ደግሞ ሁሉም ነገር ገደል ይግባ ሲገባ ተሰማኝ። ሁሉንም ነገር መተው እንዳለብኝ ልቤን ማሳመን ጀመርኩ። ፊርዱን ልተዋት፣ ውዴን ልረሳት፣ ከህይወቴ ላስወጣት አቀድኩ። መወሰን ልቻል አለመቻሌን ሳላረጋግጥ ብዙ እቅዶችን አቀድኩ። ቀናት ቀናትን እየወለዱ ሳምንታትን ማስቆጠር ጀምረዋል። በአዲስ መንፈስ ወደ ስራዬ ከተመለስኩ አራተኛ ቀኔን አስቆጥሬያለሁ። ጠዋት ወጥቼ ራሴን በስራ ጠምጄ ውዬ ማታ ገባለሁ። ስለ ፊርደውስ ከሰማሁ በጣም ቆየሁ። ቢሆንም ግን ሁሌም አስባታለሁ። ለሐምዛ እንደምረሳት ቃል ስለገባሁለት እሱ ፊት የረሳኋትና ደስተኛ የሆንኩ አስመስላለሁ። ይሁን እንጂ ፊርዶን ለሰከንድ ከአእምሮ ጠፍታ አታውቅም። ሁሌም አስባታለሁ። በእርግጥ ከነበረችበት ሆስፒታል አገግማ መውጣቷንና የአክስቷን ቤት ትታ ሙባረክ ጋር እንዳረፈች ከሪሃና ሰምቻለሁ። ነገር ግን ሐምዛ ከሪሃና ጋር እንደምደዋወል አያውቅም። ስልኳንም በድብቅ ነው ከስልኩ ላይ የወሰድኩት። አላስችል ሲለኝ ስለ ደህንነቷ ደውዬ ጠይቃታለሁ። ዛሬም ከስራ መልስ ልደውልላት አስቤያለሁ። ምሳ ሰዓት ደርሶ ስለነበር ከሐምዛ ጋር ምሳ ለመብላት ወደ ምግብ ቤት ሄድን። ምግቡን ካዘዝን በኋላ እስከሚመጣ ድረስ ሐምዛ የባጤ ቆጡን ይለፈልፋል። በሱ ቤት እኔ እንዳይደብረኝና አሪፍ mood ላይ እንደሆን በማሰብ ነበር ይህንን ማድረግ ከጀመረም ቆይቷል። ነገር ግን እኔ ጋር ምንም አዲስ ነገር የለም። ሊኖር የሚችለው ፊርዶ ስትኖር ብቻ ነው። ያው ቃሌን ያከበርኩ ለመምሰል ያወራውን ሳልሰማ ስስቅ ብቻ አብሬው እስቃለሁ። ሐሳቤ ሌላ ጋር ቢሆንም ትኩረቴ እሱ ጋር ያለ አስመስላለሁ። እሱም ብዙም አይጫነኝም። ይሁን እንጂ ያ አሰልቺ የማያልቅ ጥያቄው ዛሬም ድረስ አለ። ቢሆንም ለሚወራው ነገር ጥያቄ አያጣም። ምንም ባልመልስለትም ሲጠይቀኝ ገና ይደክመኛል። በዚህ ሁኔታ ውስጥ ሆነን ምሳችንን ከበላን በኋላ ወደ ስራ ገባን። ከሰዓት በኋላ አብዛኛውን ጊዜ ገበያ አይኖረንም። ያው ተዘጋ ላለመባባል ብቻ ሱቅ ውስጥ እንገኛለን። ሰዓቱም ወደ ማምሻው እየተቃረበ ነው። ፀሐይ ወደ መግቢያዋ ተቃርባለች። በጊዜ መግባት ስለፈለግኩ ሱቁን ዘግቶ እንዲመጣ ለሐምዛ ነግሬው ጃኬቴን ደርቤ ከስራ ወጣሁ። ስልኬ ካርድ ስላልነበረው አካባቢው ላይ ካገኘሁት ሱቅ ካርድ ገዝቼ ሞላሁና በቀጥታ ለሪሃና ደወልኩላት። ነገር ግን ስልኳን አታነሳም። ደግሜ ደወልኩ፣ አሁንም አይነሳም። እቤት ገብቼ እደውላለሁ ብዬ መንገዴን ቀጠልኩ። ብዙም ሳትቆይ ሬቾ ደወለችና አነሳሁት እና ቅድም እኮ ስደውልልሽ አታነሽም፣ በሰላም ነው አልኳት። አዎ በሰላም ነው። የት ነህ? ከስራ ወደ ቤት እየገባሁ ነው። ምን ነው? ምንም። ሐምዛ አብሮሃል እንዴ? እረ የለም፣ እሱ ቆይቶ ነው የሚገባው። ደሞም በሱ ፊት እንዴት እደውላለሁ? እሺ በቃ ቤት ስትገባ ደውልልኝ ብላኝ ስልኩን ዘጋችው። ሁኔታዋ ግራ ስላጋባኝ መልሼ ደወልኩላት። ሳይነሳ ዘጋችው። ምን እንደተፈጠረ ለማወቅ እየጓጓሁ የእርምጃ ፍጥነቴን ጨምሬ ወደ ቤት ደረስኩ። እንደገባሁ ቀጥታ ደወልኩላት። መስመሩ ተይዟል ይላል ስልኳ። ጭንቅንቅ አልኩኝ። መልሼ ስደውል አነሳችው። Hello ሪች፣ ብሩኪ ገባህ? አዎ። ቆይ ምንድን ነው? መጀመሪያ ተረጋጋ፣ ከዛ ዝም ብለህ አዳምጠኝ። ምንድን ነው እሱ? ፊርዱ ደህና አይደለችም እንዴ? አዎ፣ ህመሙ ትንሽ ስለባሰባት በድጋሚ ሆስፒታል ገብታለች። ምን? ቆይ የት ሆስፒታል ነው? ንገሪኝ፣ አሁኑኑ እመጣለሁ። አሁን መምጣት የለብህም። ባይሆን ሌላ ቀን ሐምዛ ካወቀ ያዝንብሃል። ተረጋግተህ እደር። እኔ ያለችበትን ሁኔታ በየሰዓቱ text አደርግልሃለሁ። አትጨነቅ። አሁን ስልኩን መዝጋት አለብኝ። ደህና እደር። ቆይ አንዴ እባክሽን። Hello። ዘጋችው ስልኩን። ስልኩን እንደያዝኩኝ ፈዝዤ ቀረሁ። ይሄ ነገር መቼ ነው የሚያበቃው ብዬ ራሴን ጠየቅኩ። ምን ማድረግ እንዳለብኝ እንኳ አላቅም። ፈጣሪ ግን ምን አድርጌው ነው ይህን ያህል የሚቀጣኝ አልኩኝ። የማታውቀኝ ፍቅሬ በድጋሚ ታማ ሆስፒታል ነው ያለችው። እኔ ደግሞ እቤት አልጋዬ ላይ። እንዴት ይጨንቃል። በዚህ ሁኔታ ውስጥ እንዳለሁ ሐምዛ መጣ። ተነስቼ በሩን ከፈትኩለትና ገባ። እራት በላህ ወይስ ወጠን እንብላ አለኝ ጫማውን እያወለቀ። በልቻለሁ፣ አንተ በልተህና አልኩትና ፊቴን እንዳያየው ከፊቱ ዞር አልኩኝ። እኔማ ቅድም ነው የበላሁት ራሱ አልወረደልኝም። ግን አንተ ምን ሆነህ ነው ዛሬ ችግር አለ እንዴ አለኝ። እጭ ጀመረው ደግሞ እያልኩኝ በውስጤ ትንሽ ራሴን አሞኝ ነው ስተኛበት ይተውኛል አልኩት። ዝም አለኝና መሳቢያው ውስጥ የሆነ ነገር ማንኮሻኮሽ ጀመረ። ከትንሽ ቆይታ በኋላ እንካ ይሄን ውሰድበት ይተውሃል ብሎ ፓራስታ እና ውሃ ሰጠኝ። ተቀበልኩትና ለማረሳሳት ያህል ስልኬን አቀብለኝ ብዬ ሲዞር ክኒኑን ኪሴ ውስጥ ከተትኩትና ውሃውን ጠጥቼ ብርጭቆውን ሰጠሁት። በል አሁን ተሸፋፍነህ ተኛ፣ ነገ ካልተሻለህ ሐኪም ቤት እንሄዳለን ብሎኝ ብርጭቆውን ሊመልስ ሄደ። ወይ ሐምዛ እያልኩ ስልኬን አንስቼ ለሪቾ አሁን እንዴት ናት ብዬ text አደረግኩላትና text እስክትልክ እንዳይሰማ ስልኬን silent አደረግኩት። ከደቂቃዎች በኋላ መለሰችልኝ። እስካሁን አልነቃችም። ዶክተሮቹ ጭንቅላቷ ውስጥ ደም መፍሰሱን ነግረውናልና ቀዶ ጥገና ሊደረግላት ነው። ከ2 ሰዓታት በኋላ ወደ surgery ክፍል ያስገቧታል አለችኝ። የሚይዘው ጠፋኝ። ፊርዱ አሳዘነችኝ። ይሄኔ ባንተዋወቅ ኖሮ ይህን ሁሉ ነገር አይፈጠርም ነበር። ራሴን አምርሬ ጠላሁት። በሷ ቦታ እኔን ባረገኝ ብዬ ተመኘሁ። ሁሉንም ነገር ጥዬ መጥፋት አማረኝ። ግን ወዴት? ለሪቾ እባክሽን የሆስፒታሉን አድራሻ ንገሪኝ፣ ነገ ልምጣ ብዬ ጻፍኩላትና ምላሿን መጠበቅ ጀመርኩ። ነገር ግን ምንም ምላሽ የለም። ሌሊቱን ሙሉ ምላሿን ስጠብቅ አደርኩ። ጠዋት ሐምዛን ስራ እንዳይረፍድበት ቀሰቀስኩትና ትንሽ ማረፍ እንደምፈልግ ነግሬው ለቦስ ትንሽ እንዳመመኝና የኔን ቦታ እንዲሸፍን አሳምኜው ወደ ስራ ላኩት። ገና እንደወጣ በቀጥታ ለሪች ደወልኩላት። ብዙም ሳይጠራ አነሳችው። Hello ብሩክ አለች ሪቾ በደከመ ድምፅ። Hello ሪች፣ ፊርዱ እንዴት ነች? እንዴት ሆነች አሁን? አሁን ነቅታለች፣ ግን ዶክተሮቹ የመዳን ተስፋዋ የመነመነ እንደሆነ ነግረውናል። ሙባረክም ነገ ወደ መጣበት ሀገር ሊመለስ ነው። ብሩኬ ግራ ገብቶኛል አለችኝ እምባ በተቀላቀለው የሲቃ ድምፅ። እንዴት ማለት ባክሽ? ሲቀልዱ ነው እንዴ? ቆይ ድና አልነበር እንዴ? አትመኛቸው አትመኛቸው፣ እነሱ ቶሎ ይሻላታል እመኝኝ አልኳት። ምን እንደማወራ እንኳ በቅጡ አላውቅም። ብቻ በድጋሚ የሆስፒታሉን አድራሻ ስጠይቃት ልትሰጠኝ ፈቃደኛ አልሆነችም። ግራ እየገባኝ ስልኩን ዘጋሁና እንደ እብድ ከራሴ ጋር ማውራት ጀመርኩኝ። ፊርዱ ምን ሆንሽብኝ? የኔ ንግስት ምን አገኝብኝ? ሳታውቂኝ ብዙ አወቅኩሽ፣ ሳትነኪኝ ብዙ ዳበስኩሽ፣ ሳታይኝ ወደድኩሽ። ታዲያ ምን አጥፍቼ ነው ጥለሽኝ ለመሄድ መንገድ የጀመርሽው? ማፍቀሬ ጥፋት ነበር እንዴ? አታደርጊውም፣ በጭራሽ አታደርጊውም እያልኩ በሚያቃጥል እምባ ብቻዬን ታጠብኩ። ከአካሌ ላይ አንድ አካል የጎደለ መስሎ ተሰማኝ። ሞት አሰኘኝ። ከፊርዱ መቅደም አማረኝ። ሌላ ምንም አልፈለግኩም። ይህን የስቃይ ዓለም በራሴ ፈቃድ ልገላገለው ወሰንኩ። ትክክለኛ ውሳኔ መሆኑን ለልቤ ነግሬ ከወደኩበት ተነሳሁ። አንድም ቀን እቅዴ ተሳክቶልኝ አያውቅም። ደና ልገላገላት የነበረችውን ዓለም ሐምዛ በግድ እንድኖራት ፈረደብኝ። ከሞት አፋፍ ላይ አስጥሎ ዳግም ወደ ሕይወት አመጣኝ። ደሞ እኮ የሚገርመኝ ሁሉንም ነገር እያየ የሚጠይቀኝ ነገር ነው። በጣም እንደተናደደብኝ ያስታውቃል። እኔ ግን በስራዬ ቅንጣት ታህል ሀፍረትም ሆነ ስህተት የሰራሁ መስሎ አልታየኝም። እንደውም ከሰዓታት በፊት ለምን እንዳዳነኝ ተናድጄ ስጮህበት ነበር። ብቻ ሁሉም አለፈና የሚሰለቸው የሐምዛ ጥያቄ ጀምሯል። ለምን እንዲህ ማድረግ መረጥክ? እኔንስ ለማን ትተህ ነው ይህን የማይረባ ውሳኔ ልትወስን የቻልከው? ቆይ እስኪ ንገረኝ፣ ለአንተ መሞት ቀላል ነው እንዴ? አለኝ ሐምዛ። በእርግጥ ለአንዱም ጥያቄው መልስ አልነበረኝም። ቆይ አንተ ስራ አልነበርክ እንዴ? እንዴት ልትመጣ ቻልክ? አልኩት አጋጣሚው እየገረመኝ። ከኔ ልትደብቅ ሞክር እንጂ ሁሉንም ነገር አውቅ ነበር። ያላወቅኩ የመሰልኩት አንተን ለማሳቀቅና ቢያንስ እኔ ጎን ስትሆን የረሳሃት መምሰልህ ትንሽ ሊጠቅምህ ይችላል ብዬ ስላሰብኩ ነው እንጂ ሁሉንም ነገር አውቃለሁ። ማታ ተኝተህ ስልክህን አይቼው ነበር። ይሄን ልታስብ እንደምትችል ስለገባኝ ነው የተፈጠረውን ለቦስ ነግሬ የተመለስኩት አለኝ ፊቱን ጭፍግግ አድርጎ። ምን እንደምለው ግራ ገባኝ። በጣም ይቅርታ ሐምዚ፣ አንተ ትለያለህ ብዬ አቀፍኩት። ድጋሚ እንደዚህ አይነት ነገር ብታስብ ቀድሜ ነው እሺ የምገልህ ብሎ አሳቀኝ። በል አሁን ተነስ፣ ፊርዶ ያለችበትን ሆስፒታል እኔ ስለማውቀው በቀጥታ መሄድ እንችላለን ብሎኝ ስልኬን ኪሴ ውስጥ ከተትኩና ወደ ሆስፒታሉ አመራን። በመሃል ለሪቾ ደወልንላት፣ ግን አታነሳም። ሆስፒታል እንደደረስን ሂሳብ ከፍለን ከታክሲው ወረድንና ወደ ውስጥ አቀናን። የተኛችበትን ክፍል አጠያይቀን መግባት ጀምረናል። ልክ ስንደርስ የፊርዶን አክስትና ሪቾ እያለቀሱ አገኘናቸው። በድንጋጤ ውስጥ ሆኜ ምንድን ነው አልኳቸው። ለሪቾ ምንም ሳትመልስልኝ ከፊርዱ ክፍል ሁለት ዶክተሮች ወጡ። በቀጥታ አጠገባቸው በመሄድ እድናለች አይደል እንውሰዳት እያልኩ ጥያቄን በጥያቄ ማከታተል ጀመርኩ። በጣም እናዝናለን፣ ብዙ ሞከርን፣ ግን ህይወቷን ማትረፍ አልቻልንም። ፈጣሪ ብርታቱን ይስጣችሁ አሉን ቀለል አድርገው። የሰማሁትን ማመን ከብዶኛል። እግሮቼ መቆም አቃታቸው። ተብረክርኬ ወደቅኩ። ምንም የማለት አቅምን አጣሁ። ብቻ ዝም ብዬ የሚፈጠረውን ማየት ብቻ ሆነ ስራዬ። እምባዬ የት እንደገባ አላውቅም። ድምፄም መውጣት አቃተው። ዝምታዬን ለብሼ ዝምታን ጎርሼ እንደምንም ከወደቅኩበት ተነስቼ እግሬ ወደ መራኛ አቅጣጫ መጓዝ ጀመርኩ። ሐምዛ እጄን ይዞ ወደፊት መምራት ጀመረ።
እቤት አስገብቶኝ አጠገቤ በዝምታ ተቀመጠ። እሱም ምን ማለት እንዳለበት ራሱ ግራ ሳይገባው አልቀረም። ቀና ብዬ ሳየው ፊቱ በእንባ ታጥቦ ይመለከተኛል። ከተቀመጥኩበት ወደ መሬት ዝርግፍ አልኩኝ። ያኔ ነው እምባዬ ይመጣልኝ። እየጮህኩ እየየ ማለት ጀመርኩኝ። አንዳንዴ አልቅሰን የሚድኑልን ህመሞችን ማመን አለብን። አንዳንዴ ለዛ ነው እንዳለቅስ ሐምዛ የፈቀደልኝ። አቅሜ እስኪዳከም ድረስ አለቀስኩ። ማመን አለብኝ። ግን ደግሞ ይሄን ሊያምንና ሊቀበል የሚችል ጥንካሬ የለኝም። ሁሉም አካላቶቼ አልታዘዝ ብቻ ብለው እንደተዘረገፍኩ መሸ። ሐምዛ ደግፎ አልጋ ላይ አስተኛኝና የሚበላ ነገር ሊያመጣልኝ ሄደ። ብዙም ሳይቆይ ምግቡን ይዞ መጣና መብላት እንዳለብኝ ደጋግሞ ማሳመን ጀመረ። በቃ ከዚህ በላይ ማዘን የለብህም፣ ፈጣሪ ያለው ነው የሆነው። ይሄ የተጻፈ ነገር ነው አለኝ ሐምዛ ምግቡን በሳህን እያቀረበ። አንድ ጉርሻ አንስቶ ወደ እኔ እጁን ዘረጋ። ገና ምግቡን ሳየው አስጠልቶኛል። እንኳን ልበላ ይቅርና ፊቴን በማዞር የመብላት ፍላጎት እንደሌለኝ ነገርኩት። ሊጫነኝ ስላልፈለገ ውሃ ብቻ ጠጥቼ እንደተኛ አደረገ። ቀናት ቀናትን እየወለዱ ፊርዱ ከዚህ ዓለም ከተለየችና እኔም ካልጋ መነሳት ካቆምኩ ሳምንትን አስቆጠሩ። ከቀናት በኋላ ሪቾ ልትጠይቀኝ መጣች። ገና ሳያት እምባዋን ማፍሰስ ጀመረች። ከራሴ እምባ ጋር እየታገልኩ አታልቅሺ፣ አታልቅሺ፣ ብቻ አታልቅሺ አልኳት። ትንሽ ከቆየች በኋላ የምትሄድበት ቦታ እንዳለ ነገረችኝና ፊርዱ ከመሞቷ በፊት ለእኔ የጻፈችው ወረቀት ሰታኝ ተሰናብታኝ ሄደች። ግራ ገባኝ። ፊርዱ እኮ እኔን አታውቀኝም፣ እንዴት ጻፈችልኝ ብዬ ጥያቄን አቁሜ ደብዳቤውን በፍጥነት ከፈትኩት። ደብዳቤው እንዲህ ይላል። ሰላም ላንተ ይሁን ብሩኬ፣ እንዴት ነህ? እኔ እንኳ ስላንተ ከሰማሁ በኋላ ከበፊቱ ይልቅ ደህንነት ርቆኛል። ምናልባት ሳላውቅህ እንዳስቀየምኩህ አውቀህ ናፍቄህ ትመጣለህ ብዬ በር በሩን ሳይ ውዬ አድራለሁ። ያንተን ያህል ባይሆንም በስቃይ ውስጥም ሆኜ በብዙ አስብሃለሁ። ይህንን ደብዳቤ እስከ ጻፍኩባት ዕለት ድረስ በይመጣል ተስፋ ስጠብቅህ ነበር። ነገር ግን አንተ አልመጣህም። የኔም ደህንነት ከቀን ወደ ቀን እየጠፋ ሄደ። ብሩክ፣ ምናልባት ይሄ ደብዳቤ ቆይቶ ሊሆን ይችላል የሚደርስህ። ቢሆንም ግን እንድታውቀው የምፈልገው ነገር አለ። በእርግጠኝነት አንተ የምታስበው የቀጠሮውን ዕለት ወደ አንተ ስመጣ ይሄ ሁሉ ነገር እንደተፈጠረ ነው አይደል? ግን እንደዛ አይደለም። ያንተን ቀጠሮ ሰርዤ የሙባረክን ቤተሰቦች ለማየት እና እኔ ጋ መልእክት ስለነበራቸው እሱን ላደርስ እየሄድኩ ነው አደጋው የደረሰው። ስለዚህ አንተ ራስህን እንድትወቅስ የሚያደርግህ ምንም ነገር የለም። ደግሞ ሳልነግርህ ሙባረክ ማለት በቤተሰብ የተመረጠልኝ እጮኛዬ ነበር። ነገር ግን አሁን የመጣው ባለበት ሀገር ሌላ ቤተሰብ እንዳለው ሊነግረኝ ነው። ለሱም ቢሆን እንዲህ ስለሆነለት ፈጣሪን አብዝቼ አመስግኘዋለሁ። ቢያንስ ቢያንስ በእኔ ምክንያት ሕይወቱ አይበላሽም። ልክ ነኝ አይደል? ደሞ ሪቾ ቀድማ ሁሉንም ነገር ስላልነገረችህ እንደተናደድክባት ነግራኛለች። ሁሉንም ያልነገረችህ ለአንተ አስባ ነው። አትቀየማት እሺ። ሌላው ደግሞ ዓይኔን ሳልገልጥ ላደረክልኝና ለሆንክልኝ ነገር በጣም ነው የማመሰግነው። ፈጣሪ ብሎ ድኜ ውለታህን መመለስ ብችል ደስ ይለኝ ነበር፣ ግን ያ የሚሆን አይመስለኝም። እኔም በሆነ የመዳን ተስፋዬ ተሟጦ መሞቻዬን ቀን እየጠበቅኩ ነው። ብሩኬ፣ አንዳንዴ ይሆናል ብለን የጠበቅነው ፍጹም ተቃራኒ ሆኖ ስናገኘው የምንይዘው የምንጨብጠውን እናጣለን። ሁሉም ውሸት ይመስለናል፣ ግን እውነታው ይሄ ነው። ሁሉም ነገር ለበጎ ነው። ከፊርደውስ አንብቤው እንደጨረስኩ እምባዬን ዘረገፍኩት። ለካ ፊርዱ እንደምትሞት ታውቅ ነበር። ለካ እሷ ጠብቃኝ ነበር።
እኔ ግን ለምን አልሄድኩም? በፈለገችኝ ሰዓት ለምን ከጎኑ አልነበርኩም? እሱም ለበጎ ነው። ከዕለታት አንዱ ቀን ያገናኘን አምላክስ እንዲህ ነው የሚለያየን አልኩት። ሐምዛን ቀና ብዬ አይቶኝ አንገቱን ደፋ። እኔም ወረቀቱን እንዳቀፍኩኝ ከተኛሁበት አልጋ ላይ ለመነሳት እግሬን ማነቃነቅ ጀመርኩ። ሐምዛ በደስታና በድንጋጤ ውስጥ ሆኖ በፍጥነት እንድነሳ ይረዳኝ ጀመር። ከብዙ ጥረት በኋላ በእግሬ ቆምኩኝ። ሐምዛ ዘሎ አቀፈኝ። ሁለታችንም ተቃቅፈን አለቀስን። ህመሜ በእንባ ታጥቦ የወጣ ይመስል ለጉድ አነባሁ። በዚህ ሁኔታ ቀኑ መሽቶ ነጋ። ሌሊቱን ሙሉ ሳልተኛ አደርኩ። ጠዋት ሐምዛን ቀሰቀስኩትና ስራ እንዲሄድ ካደረግኩ በኋላ ልብሴን ቀያይሬ በቀጥታ ፊርዱ ቀጥራኝ ወደ ቀረችበት ቦታ አመራሁ። እንደደረስኩ ያኔ የተቀመጥኩበትን ቦታ በአይኔ ስቃኘው ሰው አልተቀመጠበትም። በቀጥታ ሄጄ ወንበሩን ስቤ ተቀመጥኩ። አስተናጋጇ መታ ምን ልታዘዝ አለችኝ። ቀና ብዬ አየኋት። ያኔ የታዘዘችኝ ልጅ ነበረች። ውሃ አልኳትና አንገቴን ደፋሁ። ብዙም ሳትቆይ ውሃውን አመጣችልኝ። ከፍቼው አንድ ተጎነጨሁና ከኪሴ እስክሪብቶና ማስታወሻ ደብተሬን አውጥቼ መሞነጫጨር ጀመርኩ። ለምን እንዲህ ሆነ? ማን ነው የሚጠየቀው? ያፈቀርሽ ልቤ ወይስ እኔ ሳውቅ የሞተልሽ ልቤ ነው? ማን ነው ጥፋተኛው ተከሶ የሚቀጣው? የቀረበሽ ገላ ወይስ እንቅልፍሽ ነው? ንገሪ፣ ማንስ ነው ሃይማኖቱን ገፍቶ ፍቅርን ያከበረ? ያዩሽ አይኖች ናቸው ወይንስ ልብ የሚሰርቅ ውበትሽ ነበረ? እስኪ በይ ንገሪኝ፣ ጽድቅ የሰራው ማን ነው? ማን ነውስ ኃጢአተኛ? ያጠፋውን ቀጥቶ ማን ነው የሚፈርደው ተከራክሮ ለኛ? በእንባ መራቅ የለም ብቻ አላወቅሽኝም። ከዕለታት ባንዱ ቀን ላፈቀረሽ ልቤ ምላሽ አልሰጠሽኝም። ሲያስብሽ ውሎ ላደረልሽ ገላ ትንሽ አላዘንሽ። ትተሽኝ ስትሄጅ ላልኖር እንደምችል እንዴት አላሰብሽም? ብቻ አላውቅልሽም። የጻፍኩትን ደግሜ ለራሴ ያነበብኩት ትንሽ ፈገግ አስባለኝ። ያኔ የፊርዱን ስልክ ያልተፈታ ቅኔ ብዬ save ያረኩት ትዝ አለኝ። እውነትም ያልተፈታሽ ቅኔ ነሽ አልኩ በልቤ። ድንገት የእጅ ሰዓቴን ሳየው ነው ብዙ እንደቆየሁ የገባኝ። ማስታወሻዬን ከደንኩትና ሂሳቤን ከፍዬ ከሆቴሉ በቀጥታ ወጣሁ። ታሪኩ ተፈጸመ። እንዴት አያችሁት? እንደተለመደው አስተያየቶቻችሁን comment section ላይ አስቀምጡልን። ጊዜያችሁን ሰጣችሁ ስለምትከታተሉን ምስጋናችን ከልብ ነው። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ።